በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም በጤና አደረሳችሁ አደረሰን። ይህ የዱባይ ደብረመዊ ቅዱስ ሚካኤል ወቅድስት አርሴማ ቤተ ክርስቲያን ድረ ገጽ ነው። የምንገኘው በተባበሩት አረብ ኤምሬትስ በአላይን ደብረ ብስራት ቅዱስ ገብርኤል ወቅድስት አርሴማ ቤተ ክርስቲያን ነው። የከተራን በዓል እያከበርን ነው። በብፁዕ አባታችን አቡነ ድሜጥሮስ ጸሎት ተከፍቶ የዋዜማው በዓል በድምቀት እየተከናወነ ይገኛል። ተወዳጆች የእግዚአብሔር ቤተሰቦች፣ ይህንን ፕሮግራም እንድትከታተሉ፣ እስከ መጨረሻው ድረስ እንድትከታተሉ በእግዚአብሔር ስም እንጋብዛችኋለን።
አማን በአማን መንክር ስብሐተ ጥምቀቱ ክርስቶስ ተወልደ፣ ክርስቶስ ተጠምቀ ወለደነ ዳግመ እማይ ወእመንፈስ ቅዱስ እሙነ ኮነ ለፀሐይ
የጽድቅ
አሰርዮቱ አማን መንክር ስብሐተ ጥምቀቱ። አማን በአማን፣ አማን በአማን መንክር፣ አማን በአማን፣ አማን በአማን መንክር ስብሐተ ጥምቀቱ፣ መንክር ስብሐተ
ጥምቀቱ፣
መንክር ስብሐተ ጥምቀቱ፣ መንክር ስብሐተ ጥምቀቱ። አማን በአማን፣ አማን በአማን መንክር፣ አማን በአማን፣ አማን በአማን መንክር ስብሐተ ጥምቀቱ፣ መንክር ስብሐተ ጥምቀቱ፣ መንክር ስብሐተ ጥምቀቱ፣ መንክር ስብሐተ ጥምቀቱ። አማን በአማን፣ አማን በአማን መንክር፣ አማን በአማን፣ አማን በአማን መንክር ስብሐተ ጥምቀቱ፣ መንክር ስብሐተ ጥምቀቱ፣ መንክር ስብሐተ ጥምቀቱ፣ መንክር ስብሐተ ጥምቀቱ። አማን በአማን፣ አማን በአማን መንክር፣ አማን
በአማን፣ አማን በአማን መንክር ስብሐተ
ጥምቀቱ፣ መንክር ስብሐተ ጥምቀቱ፣ መንክር ስብሐተ ጥምቀቱ፣ ስብሐተ ጥምቀቱ። አማን በአማን፣ አማን በአማን መንክር፣ አማን በአማን፣ አማን በአማን መንክር ስብሐተ ጥምቀቱ፣ መንክር ስብሐተ ጥምቀቱ፣ መንክር ስብሐተ ጥምቀቱ ስብሐተ ጥምቀቱ አማን በአማን አማን በአማን መንክር አማን በአማን አማን በአማን መንክር ስብሐተ ጥምቀቱ መንክር ስብሐተ መንክር ስብሐተ ጥምቀቱ።
ለስሉስ ቅዱስ። ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ዮርዳኖስ ነያ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ። ጥምቀተ ባሕር ዮርዳኖስ ነያ። ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ። ጌታችን ሲጠመቅ ባህር ምን አለች? አልችልም ብላ ወደ ኋላ ሸሸች። ብርሃነ መለኮት በወንዞች ሲሞላ ዮርዳኖስም ሸሸ ቀረ ወደ ኋላ።
ሲጠመቅ በ30 ዓመት ባህር ኮበለለች ግዑዟ ፍጥረት ሰማይ ተከፈተ ሆነልን ጸዓዳ ምስጢረ ሥላሴ ታወቀ ተረዳ። ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ፣ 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 ሃሌሉያ። ዮርዳኖስ የጥምቀት መገኛ የጽድቅ መሰላል የረፋችን ለኛ ቀላያት አብርህት ብዙዎች እያሉ እንደምን ተመረጥሽ ዮርዳኖስ ከሁሉ? ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ፣ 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 ሃሌሉያ። በመጣ ጊዜ ደመናውን ጭኖ መንፈስ ቅዱስ ታየ በርግብ አምሳል ሆኖ። ለልጁ ምስክር ሊሆን ፈለገና ቃሉን ተናገረ ሆኖ በደመና። ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ፣ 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 ሃሌሉያ። ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ፣ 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 ሃሌሉያ። በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ። ሰማያዊ፣ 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 ሰማያዊ ኢየሱስ ናዝራዊ። ሰማያዊ፣ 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 ሰማያዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ። ሰማያዊ፣ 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 ሰማያዊ ኢየሱስ ናዝራዊ።
ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ። ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ።
ተጠምቀ ሰማያዊ በእደ መሬታዊ። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ። አምላክ ሆይ።
መጽአ ቃል፣ መጽአ ቃል እምደመና ዘይብል ዘይብል፣ መጽአ ቃል እምደመና ዘይብል ዘይብል፣ ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ ዘአፈቅር። መጣ ቃል ከደመና እንዲህ የሚል፣ ከደመና እንዲህ የሚል፣ የምወደው የማፈቅረው ልጄ ይህ ነው፣ የምወደው የማፈቅረው ልጄ ይህ ነው፣ የምወደው የማፈቅረው ልጄ ይህ ነው፣ ወደው የማፈቅረው ቃል እምደመና ዘይብል። ዘአፈቅር ዝንቱ ውእቱ ወልድየ፣ ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ ዘአፈቅር። ተወልደ ኢየሱስ በቤተልሔም በቤተ ይሁዳ በቤተልሔም፣ ኢየሱስ በቤተልሔም፣ በቤተልሔም ይሁዳ በቤተልሔም ጢሮስ ሰግዳ አሜሃ ይሰግዳ በቤተልሔም አዋልድ አሜሃ ይሰግዳ፣ አሜሃ ይሰግዳ በቤተልሔም። ተወልደ ኢየሱስ በቤተልሔም በቤተልሔም ይሁዳ በቤተልሔም ተወልደ ኢየሱስ በቤተልሔም፣ በቤተልሔም ይሁዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ፣ አሜሃ ይሰግዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ፣ አሜሃ ይሰግዳ በቤተልሔም። ተወልደ ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ በቤተልሔም ተወልደ ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ፣ አሜሃ ቤተልሔም።
እያላችሁ እያመሰ አምላካችን።
ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ፣ የተባበሩት አረብ ኤምሬቶችና የዚህ የአካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተወደዳችሁ አባቶች፣ እዚህ የተገኛችሁ ኢትዮጵያውያን በሙሉ ዛሬ በጣም ደስ ብሏችሁ ስላየው እኔም ደስ ብሎኛል። እንኳን ደስ አላችሁ፣ እንኳን አደረሳችሁ። አሁን እንደተነገረው ነው እንግዲህ የጥምቀትን በዓል ለማክበር ነው እዚህ የተገናኘ ነው። ጥምቀት በሀገራችን በአደባባይ ከሚከበሩ በዓላት መካከል ዋነኛው ነው። የኢትዮጵያ በዓል መሆኑ ብቻ ደግሞ አይደለም። እንደምታውቁት ባለፈው 6 ዓመት፣ የዛሬ 6 ዓመት የዓለም የትምህርት የሳይንስና የቅርስ ድርጅት የሚባለው ዩኔስኮ በማይዳሰሱ ቅርሶች ውስጥ መዝግቦ አኖሮታል። ኢትዮጵያችን 9 የሚዳሰሱና 4 የማይዳሰሱ ቅርሶች በድምሩ 13 ቅርሶችን በዓለም አቀፍ ዩኔስኮ በማስመዝገብ በአፍሪካ አንደኛ ነች። ይሄ ቀላል ነገር አይደለም። ኢትዮጵያውያን ባህላችንን ታሪካችንን ጠባቂዎች በመሆናችን ምክንያት የተገኘ ነው። በተለይ ደግሞ እንደ ጥምቀት አይነት ሃይማኖታዊ በዓላት ለብዙ ሺህ ዓመታት ምናልባት ካልተሳሳትኩ ከስድስተኛው መቶ ክፍለ ዘመን ጀምሮ በአደባባይ ሲከበር እዚህ ደርሷል ሲባል የሰማው ይመስለኛል። ይሄ ለ1400 ዓመት በአደባባይ ሲከበር እኛ ጋር የደረሰ ነው። ይህንን ጠብቆ መኖሩ በራሱ አንዱ ትልቁ የባህሉ የሃይማኖቱ ወይም ደግሞ የዚህ በዓል መገለጫ ነው። እንደምታውቁት ጥምቀት ሃይማኖታዊ በዓል ብቻ አይደለም፣ ሀገራዊ ገጽታውም የዛኑ ያህል ነው። በሀገራችን ሕዝቦች ዘንድ የእርስ በርስ የመተሳሰር የመፋቀር መገለጫም ጭምር ነው። ስለዚህ ባህላችንን ጠብቀን ለቀጣዩ ትውልድ የማስተላለፍ አደራም እንዳለብን ለማስገንዘብ ነው የምፈልገው። መልእክቴን አሳጥራለሁ። ግን በመጨረሻ ይሄ በዓል እንደዚህ እንዲከበር እንደምታውቁት ሁላችንም ከሀገራችን ውጭ ወጥተን እየኖርን ያለን በስደት ዓለም ያለንን ነገር ግን ሀገራችን ላይ እንዳለን ሆነን እንዲሰማን ያደረገንን የተባበሩት አረብ ኤምሬቶች ሕዝብና መንግስት ልናመሰግን ያስፈልጋል። በድጋሚ እንደ ፋዘር ጆሴፍ አይነት አባቶችን ደግሞ በየቦታው ስላሉልን ነው መሰባሰብ የቻልነውና የህንድ የማላንካራ ኦርቶዶክስ ቤተክርስቲያንን በድጋሚ ማመስገን እፈልጋለሁ። እንኳን አደረሳችሁ በድጋሚ እግዚአብሔር ይስጥልኝ።
Morning to dear all, most respected Bishop Demetrios, my beloved fathers from all the Emirates here, all dignitaries who present here, and all my beloved faithful. I am very happy to be here in this morning because you all are very faithful members of the Ethiopian Orthodox Church. I also very happy to be here with you in this morning to believe with you in our God and our Lord Jesus Christ. On behalf of my church, St. George Jacobite Syrian Simhasana Cathedral, I welcome you all for this cathedral in all days in whole year. You are very precious for us. You are very precious for our Lord too. This is the day of Holy Epiphany. So the Father God on the day of Epiphany called our Jesus Christ as, "You are my favorite son."
So I wish all of you to be called as dear sons and dear daughters. God bless you all. Thank you so much for giving me this opportunity to be here with you to speak a few words. Bless me also, bless my congregation also. Thank you.
ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስና የአካባቢው የተባበሩት አረብ ኤምሬትስ የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር የዚህ ደብር አባት፣ ደግነት የተቸራቸው ብዙ ጊዜ ለእኛ የሚያስቡ፣ ገና ፈቃድ ስንጠይቃቸው ኮሚቴውን በማሳመን መልካም ፈቃዳቸው ሁሉ ጊዜ የሚያሳይ Father ጆሴፍ፣ ክቡር አምባሳደር አክሊሉ፣ ክቡር መልአከ መዊ ቀሲስ ደረጀ ጂማ የሀገረ ስብከታችን ዋና ስራ አስኪያጅና የደብረ መዊ ቅዱስ ሚካኤል ወቅዱስ አርሴማ ቤተ ክርስቲያን አስተዳዳሪ፣ ክቡራን የየአድባራቱ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ዲያቆናት፣ የየደብሩ ሰንበት ትምህርት ቤት መዘምራን፣ መዘምራት፣ በአጠቃላይ በዚህ ቅዱስ ዕለት በቅዱስ ስፍራ ተገኝታችሁ ስርዓተ አምልኮትን በማከናወን የዘንድሮ የ2017 ዓመተ ምህረት ባሕረ ጥምቀትን ለማክበር የመጣችሁ ሁላችሁ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? እንኳን ቸሩ አምላካችን በጉጉት ለምንጠብቀው ይሄ አደባባይ በዓላችን ለበዓለ ጥምቀት በሰላም በጤና አደረሳችሁ። እንግዲህ ትምህርቱ ቅድም መጋቤ ምስጢር መምህር ናሁሰናይ በብፁዕ አባታችን መልካም ፈቃድ በሰፊ አስተምረዋል። ስለ ትምህርቱ አሁንም ብፁዕ አባታችን በቃለ ቡራኬና መድኃኒ ያስተምሩናል። ግን መጀመሪያ መጋቤ ጥበብ ቀሲስ አለልኝ ጠቅሰውታል። ይህንን በዓል ለማክበር ስንነሳሳ ፈቃድ ከተሰጠ ጀምሮ ከዚህ ግቢ ያልተለዩ ወጣቶቻችን ጉልበታቸው ብቻ ሳይሆን ገንዘባቸውንም ሳይሰስቱ በጣም ይህንን የተዋበ እንግዲህ ይህን የምታዩት ብዙ ድካም አውጥተውበታል። ይህንን ባሕረ ጥምቀቱ ታዩታላችሁ። ዙሪያውን በማጠብ በማጽዳት ሁሉንም ነገር ወደ ኋላ ሳይሉ ያገለገሉ፣ በየጊዜው በዓል በሚኖርበት በቅንነት፣ በየዋህነት፣ በፍቅር፣ በሰላም ይህንን በዓል የሚያዘጋጁ ወጣቶቻችንን እንድታመሰግኑልኝ በእግዚአብሔር በትህትና እጠይቃለሁ። ቀጥሎ የዚህ ደብር አባት ሰበካ ጉባኤ፣ የዚህ ደብር ኮሚቴዎችም በጣም ቀናዎች ናቸው። አበይት በዓላት ሲመጡም ወርሃዊ በዓላት በየወሩ ቅዱስ ገብርኤል፣ እንደገና በዓለ ትንሣኤ፣ በዓለ ልደት በመልካም ፈቃደኝነት ሁል ጊዜ ስለሚፈቅዱልን ሁል ጊዜ ለእኛ ያስባሉ። እኒህ አባት የምታያቸው ከኛ ፊት ያሉ በጣም ሲበዛ ደግ አባት ናቸው እና በድጋሚ እሳቸውንም አመስግኑልኝ። ሶስተኛ የዚህ ሀገር መንግስት የመንግስት ሰራተኞች እንግዲህ የታህሳስ ሌሊት እንደምታውቁት ረጅም ነው። ብርዱን ሁሉን ተቋቁመው ከኛ ጋራ ለኛ safety ብለው እዚህ መልካም ፈቃዳቸውና መልካም ጥበቃቸው የሚያደርጉልን የዚህ ሀገር መንግስትና ሰራተኞችን በድጋሚ እንድታመሰግኑልኝ እጠይቃለሁ።
ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር አምባሳደር አክሊሉ ከበደ፣ ክቡራን የአድባራት አስተዳዳሪዎች፣ ቀሳውስት፣ ሊቃውንተ ቤተ ክርስቲያን፣ ዲያቆናት፣ መዘምራን፣ ምእመናን ሁላችሁም እንኳን ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ብፁዕ አባታችን አሁን በመካከላችን ተገኝተው ያመሰገኑንን፣ እንኳን ደህና መጣችሁ ያሉንን፣ በተለይም ይሄንን ቦታ በመፍቀድ የጥምቀትን በዓል በዚህ መልኩ እንድናከብር ትልቅ ውለታ የዋሉትን Father ጆሲን አጭር ምስጋና በሕዝቡ ፊት እንዲሰጥ ስላሉ ለእሳቸው በጣም አጭር የምስጋና ቃል ለማቅረብ ነው። Father Josie, thank you very much for your presentation amidst of our colorful Epiphany. As you know, we are a sister church. We have one Bible, one church father, one altar. As you observed or as you see, all this congregation gathered from different state of Emirat. Because of you, we are here. You have hosted us so as to celebrate or conduct our Epiphany holiday. We are very thankful for your mutual, usual spiritual support. For the past almost 2 decades, we have using these premises in order to serve Orthodox Church expats in UAE. So, behalf of our diocese bishop, Bishop Demetrios, and behalf of all this congregation, we are very, very thankful. We are very glad for your comfortable words. Thank you very much. Thank you very much. God bless you. God bless all the Jacobite church members. Thank you very much. እሺ፣ ከዚህ ቀጥሎ ብፁዕ አባታችን ቃለ ምዕዳን፣ ቃለ ቡራኬ ይሰጡናል። ወደ ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ መላከ ብስራት አባ ሙሴ፣ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ እንዲሁም ክቡር ስራ አስኪያጅ መላከ መዊ ቀሲስ ደረጀ ጅማ፣ የሀገረ ስብከቱ ዋና ስራ አስኪያጅና የደብረ መዊ ቤተ ክርስቲያን አስተዳዳሪ፣ የዚህ ቤተ ክርስቲያን ዋና ኃላፊ መምህር ቆሞስ ዮሴፍ፣ እንዲሁም ክቡር አምባሳደር አክሊሉ ከበደ፣ የአቡዳቢ ምስካየ ኅዙናን ገዳም አስተዳዳሪ ቆሞስ ጸባሴ አባ ፍቅረ ማርያም፣ እንዲሁም የየአድባራቱ አስተዳዳሪዎች፣ የአብነት መምህራን፣ ቀሳውስት፣ ዲያቆናት፣ የየአድባራቱ የሰንበት ትምህርት ቤት ወጣቶች፣ ይህንን ትልቅ በዓል በትልቅነት ደረጃ ለማክበር ከሩቅም ከቅርብም የመጣችሁ ኦርቶዶክሳውያን ልጆቻችን ምዕመናን እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ይህን ትልቅ በዓል እንድናከብር የበረከቱ ተሳታፊዎች እንድንሆን በዚህ ቦታ የሰበሰበን የአባቶቻችን አምላክ አምላከ ቅዱሳን ዛሬም ዘወትርም የተመሰገነ ይሁን። እንኳን ደስ አላችሁ ምዕመናን። እነዝኀክሙ በማይ ወትነጽሑ እምሩስክሙ። ይህንን በዓል ነቢያት አባቶቻችን ሱባኤ ገብተው አይተው በጥሩ ውሃ ረጫችኋለሁ፣ ከኃጢአታችሁ፣ ከበደላችሁ፣ ከርኩሰታችሁ ትነጻላችሁ። ይሄ በብሉይ ኪዳን ሲተረጎም ሲነበብ ነቢያቱ ሲያመሰጥሩት የነበረ ለአዲስ ኪዳን የነበረ የተስፋ ቃል ነው። ጥምቀት የሐዲስ ኪዳን ብቻ ሳይሆን በብሉይ ኪዳንም ይህንን በዓል የጌታን መወለድ፣ ጌታ ከተወለደ በኋላ ሰው አምላክ እንደሚሆን፣ አምላክ ሰው ሲሆን፣ እንደገና አሁን ደግሞ የሰው ልጆች ሁሉ የስርየት፣ የድኅነት፣ የእግዚአብሔር ክብር መገለጫ የሚሆነውን ጥምቀት በነቢያት ሲናገሩ እንደነበሩ ነቢያት ተናግረዋል። በሐዲስ ኪዳንም ዘይተጠምቀ እማይ ወእመንፈስ ቅዱስ ኢይሬእያ ለመንግሥተ እግዚአብሔር፣ በማይና በመንፈስ ቅዱስ ያልተጠመቀ መንግሥተ ሰማያትን አያትም። የመንግሥተ ሰማያት ቁልፍ እዚህ ጥምቀት ላይ ነው የተቀመጠው። የተጠመቀ ያመነ የሚለው ትልቁ ምስጢር ይሄ ኦርቶዶክሳውያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነታችን ዳግም የተወለድንበት ምስጢር ይሄ ነው። በስጋ ተወልደናል። በመንፈስ ቅዱስ የተወለድንበት ደግሞ ጥምቀት ነው። በሌላ ነገር አልተወለድንም። የእግዚአብሔር ልጅነታችን ያረጋገጥነው በጥምቀት ነው። እኛ የእግዚአብሔር ልጆች ነን ብለን ስንመሰክር ጥምቀቱ ነው። በጥምቀት ተወልደናል። ያ ጥምቀት ግን በማየ ዮርዳኖስ የተጠመቅነው ጥምቀት ሳይሆን በማየ ገቦው ነው። በማየ ገቦው ነው። ያ የድነታችን የልጅነታችን ምስክር ማየ ገቦው ነው። ይህንን ጥምቀት ግን መድኃኔ ዓለም ኢየሱስ ክርስቶስ ተጠምቆ ምን አለን? እኛን ተጠመቁ። ለዛኛው ምስክርነት ነው። እኛ የምንሰራው ስራዎች ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷ፣ ሁሉም ነገሮች ሁሉ መሰረቷ ክርስቶስ ነው። ከሌላ ሰው ያገኘችው አይደለም። ምሁራን፣ ፈላስፋዎች፣ ጠበብቶች የተናገሩት አይደለም። ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ ምንድን ነው ያለው? ተምሃሩ እምኔየ ወአእምሩ ከመ የዋህ አነ ወትሑት ልብየ ወትረክቡ ዕረፍተ ለነፍስክሙ። ከእኔ ተማሩ። ሁሉን ነገሮች ሁሉ እኔ ለምታደርጉት ነገሮች ሁሉ መሰረቱ እኔ ነኝ። ከእኔ ተማሩ። ፍቅርን የተማርነው ከክርስቶስ ነው። ሰላምን የተማርነው ከክርስቶስ ነው። ጥምቀትን የተማርነው ከክርስቶስ ነው። መጾምን የተማርነው ጾሞ ሲያበቃ ጹሙ ነው ያለን። ተጠምቆ ሲያበቃ ደግሞ ተጠመቁ ነው ያለን። ሁሉ ነገሮች ሁሉ መጀመሪያ እሱ እየሰራ ተከተሉ ነው ያለው። ተምሃሩ እምኔየ ወአእምሩ ከመ የዋህ አነ ወትሑት ልብየ ወትረክቡ ዕረፍተ፣ የዘላለም ዕረፍትን ክብርን ታገኙ ዘንድ ምን አለ? ከእኔ ተማሩ። ከእግዚአብሔር ስንማር የዘላለም ዕረፍት አለው። ከእግዚአብሔር ስንማር የዘላለም ክብር አለው። ከእግዚአብሔር ስንማር የእግዚአብሔር ልጆች መሆናችንን እናረጋግጣለን። እኛ ኢትዮጵያውያን የትም ሀገር ብንሄድ የውስጥ ደስታችን የሚገለጠው እኮ የእግዚአብሔር ልጅ በመሆናችን ብቻ ነው። ገንዘብ አያስደስተንም፣ ስልጣን አያስደስተንም። ብዙ ነገሮች ብናገኝ በቁሳዊ ነገር ኢትዮጵያውያን አይደሰቱም። ኢትዮጵያውያን ክብራቸው እግዚአብሔር ነው። ኢትዮጵያውያን ክብራቸው ወላዲተ አምላክ ናት። ኢትዮጵያውያን ክብራቸው ሃይማኖታቸው ነው። መገለጫቸው በዓለም ላይ የሚታወቁት በሃይማኖታቸው ነው። ለዚህ በዓል እንኳን አደረሳችሁ ኢትዮጵያውያን ልጆቻችን። ዛሬ ኢትዮጵያውያን ባሉበት ሁሉ ጥምቀት ይከበራል። ኢትዮጵያውያን ባሉበት ሁሉ ልደት ይከበራል። ኢትዮጵያውያን ባሉበት ሁሉ ትንሣኤ ይከበራል። ኢትዮጵያውያን ያሉበት ሁሉ የክርስቶስ ጸዋትወ መከራ፣ ስቅለት ይከበራል።
ኢትዮጵያውያን የክርስቶስ መገለጫዎች ናቸው። ክርስቶስም የኢትዮጵያውያን አባት ነው። የኢትዮጵያውያን አባት ነው። የኢትዮጵያ ተስፋ እግዚአብሔር ብቻ ነው። እኛ ተስፋችን እግዚአብሔር ነው። እኛ ሀብታችን እግዚአብሔር ነው። የምንኮራውም በሃይማኖታችን ነው። ሌላ የሚያኮራ ነገር የለም። ሌላ ሁሉ ታይቶ ዛሬ ነገ የሚጠፋ ነው። ጊዜያዊ ነው። ገንዘብ ብናገኝም ስልጣን ብናገኝም ውበት ቢኖርም ጊዜያዊ ነው። እኛ ዘላለማዊ ርስት የእግዚአብሔር ልጆች ነን። የምንካፈለውም ከሰው ልጆች ጋር ሳይሆን ከእግዚአብሔር ጋር ነው። የእግዚአብሔር ባለርስት ነን። እንኳን ደስ አላችሁ ምእመናን። ይህንን በዓል በዚህ መልኩ እንድናከብር የገብርኤል ዕለት በአጭር ጊዜ ውስጥ ነው። የደብሩ አስተዳዳሪ ቆሞስ አባ ሙሴ ጥምቀትንም እንዳከብር ሀገረ ስብከቱ ፈቃድ ስጠኝ ሲሉ እኔ በአጭር ጊዜ እንደዚህ ይሆናል ብዬ አልነበረም። ከእሳቸው ጋር ሆኖ ይህን በዓል ያስፈቀደው ቅዱስ ገብርኤል ነው። ልጆቹን ይዞ ወዳጆቹን ይዞ ገንዘብ በምስጢር የሚሰጡ፣ ጉልበታቸውን በምስጢር የሚሰጡ፣ ሁሉ ነገር የሚያደርጉ ቅዱስ ገብርኤል በዚህ ቦታ ላይ በቀደመ ዕለት የዛሬ ወር አክብረን ነበረ። ዛሬ ደግሞ ይህንን በዓል እንድናከብር ልጆቹን ይዞ ይህን ሁሉ ክብር ያሳየን የአባቶቻችን አምላክ የተመሰገነ ይሁን። በዚህ ቦታ ላይ የደከማችሁ ልጆቻችን አልደከማችሁም፣ ድካማችሁን ያራጋፋችሁት። በዚህ ቦታ ላይ ገንዘብ የሰጣችሁ ክብርን የጨመራችሁበት፣ በዚህ ቦታ ላይ የደከማችሁ የለፋችሁ ሁሉ ለክርስትናችሁ ለሃይማኖታችሁ የእግዚአብሔር ልጅነታችሁን ነው ያረጋገጣችሁበት። በረከት ይስጣችሁ እግዚአብሔር። በዚህ ቦታ ላይ መጣችሁ ያገለገላችሁ ሁሉ የክብር ባለቤት ክብሩን ያድላችሁ። በዛሬው ዕለት መጣችሁ ውስጥም ባትገቡ ማህሌት ስንቆም ውጭ አደራችሁ። ብርዱ፣ ውሽንፍሩ፣ ቅዝቃዜው እንደ በረከት ያድርግላችሁ እግዚአብሔር። ማምላክ ወላዲተ አምላክ በረድኤት አትለያችሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። ዓለሙን ሁሉ ሰላም ያድርግልን። ዓለም ሰላም ስለሆነ ነው ዛሬ በዓል ያከበርነው። እነዚህ ሰዎች የሰላም ሰዎች ናቸው። ሰው በመሆኑ ሰውን ሁሉ የሚያከብሩ፣ አብረው ከኛ ጋር ማታ ጀምረው ለእኛ ደህንነት ችግሮች እንዳያጋጥሙን፣ የያዝነውን ዕቃ ሌሎች ሰዎች ተመሳሳይ እንዳይገቡ ለእኛ ክብር ነው ቦታን ፈቅደው አይዟችሁ እያሉ ይህንን ሁሉ ክብር የሰጡን የዚህ ሀገር መንግስት፣ የመንግስት አካላት ሁሉ እግዚአብሔር ያክብራቸው፣ እግዚአብሔር ያክብርልን። አዎ፣ በእውነት በብዙ ቦታዎች ሁሉ ስንመለከተው እኛን እያስተናገዱ ቁመው እኛን አክብረው ልጆች ናቸው ወይም ሌላ ዜጎች ናቸው ሳይሉ እንደ ራሳቸው ዜጋ አድርገው እንዲያከብሩን ከእነሱ ጋር አብሮ ማን ነው የፈቀደልን? እግዚአብሔር ነው። እግዚአብሔር ክብር ከሆነን በብዙ ነገሮች ማለፍ እንችላለን። እናንተ የእግዚአብሔር የክብሩ መገለጫዎች ናችሁ። ማምላክ ወላዲተ አምላክ ጠበቃችሁ። በዓሉን ሰላም በዓል ያድርግልን። የእግዚአብሔር ቸርነት፣ የእናታችን የወላዲተ አምላክ አማላጅነት፣ የመናንያኑ ጸሎት በረከት ከሁላችን ጋር ይሁን።
እንግዲህ በተባበሩት ኢምሬት ሰባት አድባራት ይገኛሉ። ከሰባቱ አድባራት አንዱ የሆነውን የፉጄራ ሐመረ ብርሃን ቅድስት ኪዳነ ምሕረት ቤተ ክርስቲያንን የሚያስተዳድሩት ክቡር አባታችን መላከ ብርሃን ቀሲስ ሄኖክ ይዤላችሁ ቀርቤያለሁ። አብረን ከሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ አባታችን።
እንኳን ደህና ቆያችሁ።
እሺ፣ እናመሰግናለን። እንግዲህ ያው የጥምቀትን በዓል እያከበርን ነው እና እንግዲህ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ስለ ሰው ልጆች ድህነት ወደዚህ ምድር ወርዶ ተጠምቋል እና ይህ ምስጢር እስኪ የጥምቀትን የተወሰነ ነገር ቢሉን።
እሺ፣ እንግዲህ ይህ ምስጢር ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በዛሬውን ዕለት በ30 ዘመን በ30 ክረምት ተጠምቀ በዮርዳኖስ ነው የሚለውና በ30 ዘመን በዮርዳኖስ ተጠምቋል።
እንግዲህ ለምንድን ነው ብዙ ጊዜ ጥያቄ የሚነሱት በ30 ዘመን ለምን ተጠመቀ የሚል ስለሆነ እንግዲህ ከብዙ በጥቂቱ እሱን ማንሳት እፈልጋለሁ ማለት ነው። የዛሬው ታሪኩ ብዙ ነው፣ ሰፊ ነው። ሊቃውንቱ በብዙ ቦታ ላይ እያስቀመጡትና እያስተማሩበት ስለሚገኝ ብዙዎቻችን በዛም ማዳመጥም ስለምንችል እኔ ግን ትንሽ የማነሳው ምንድን ነው፣ በ30 ዘመን ለምንድን ነው የተጠመቀው? የሰው ልጅ እኛ የምንጠመቀው በ40 በ80 ነው። ክርስቶስ በ30 ዘመን ለምን ተጠመቀ የሚል ብዙዎቹ ያነሱታል ማለት ነው። እንግዲህ ክርስቶስ በዛሬውን ዕለት በዮርዳኖስ በ30 ዘመን የተጠመቀው የአዳምን ልጅነት ለመመለስ ነው። የአዳምን ልጅነት አዳም ሲፈጠር የ30 ዓመት ጎልማሳ ሆኖ ነበርና ይህንን በኃጢአት ምክንያት ያጣውን ልጅነት ክርስቶስ በ30 ዘመን ተጠምቆ ልጅነቱን የአዳምን ልጅነት ለመመለስ በዮርዳኖስ ባህር ላይ በዛሬው ዕለት ተጠምቋል ማለት ነው። እንግዲህ በ30 ዘመን ልጅነትን ለማስመለስ ተጠመቀ ካል ይህ በዮርዳኖስ አንደኛው ደብዳቤ በዮርዳኖስ ተጥሎ ነበረ። የአዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ተብሎ የተጻፈው የዕዳ በደል በዮርዳኖስ የተጣለው አንዱ ደብዳቤ ተቀዷል በዚህን ዕለት ማለት ነው። አንዱ በሲኦል ነው የተጣለው፣ አንዱ ደግሞ በዮርዳኖስ ነው። ስለዚህ በዮርዳኖስ ላይ የተጣለውን የዕዳ ደብዳቤያችንን ክርስቶስ በዛሬው ዕለት አጥፍቶልናል። ለስም አጠራሩ ክብርና ምስጋና ይድረሰው። እንግዲህ ይህንን በዓል ነው በታላቅ የምናከብረው ማለት ነው። በእውነቱ በዓለማችን ላይ በዛሬው ዕለት በኢትዮጵያ ምድር በሰፊው እንደሚታወቀው ይከበራል። እኛም ደግሞ በአረብ ኤምሬትስ ሀገር በታላቅ ድምቀት ልክ እንደ ኢትዮጵያ ሆነን በማክበራችን ዛሬ በጣም እጅግ ትልቅ ደስታ ተሰምቶኛል። በእውነቱ ልክ እንደ ኢትዮጵያ ነው የሚመስለው። አካባቢውም ዝግጅቱ የሆነው በጣም የሚያስደስት ነው። እንግዲህ እንደዚህ አልጠበቅኩም ነበረ። ነገር ግን በጣም የሚያስደስት የዛሬው የ2017 ዓመተ ምህረት በዓለ ጥምቀት በደማቅ ሁኔታ በአረብ ኤምሬትስ ተከብሯል። እጅግ ደስ ብሎናል ማለት ነው። ስለዚህ በዓለም ሁሉ ያላችሁ ሕዝበ ክርስቲያን እንኳን ለታላቁ በዓለ ጥምቀት በሰላም አደረሳችሁ ማለት እፈልጋለሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በዚህ በበዓለ ጥምቀቱ በረከቱን ረድኤቱን በየሀገሩ አሳድሮብን የሰላምና የፍቅር የአንድነት ዘመን እንዲሆንልን ምኞታችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
አሜን። እናመሰግናለን መላከ ብርሃን፣ እጅግ አድርገን እናመሰግናለን። እንግዲህ ከሰባቱ ኢመራቶች በሙሉ ህዝቡ ወደዚህ ቦታ ተሟል መጥቷል ማለት ነው እና ህዝቡ ብቻ ሳይሆን በሰባቱም ኢምራቶች የሚገኙት ታቦታት እዚህ ተገኝተው ህዝቡን ባርከዋል እና ከዚህ ውስጥም አንዱ የእርሶ ነው። በፉጄራ ሐመረ ብርሃን ቅድስት ኪዳነ ምሕረት ከሚሰጡ አገልግሎቶች እስኪ ብዙ ሰው አገልግሎቶችን አያውቅምና በሚያገለግሉበት ቦታ ላይ በአስተዳደርነት የሚመሩበት ቦታ ላይ የሚሰጡ አገልግሎቶችን እስኪ ቢነግሩን።
መልካም። መልካም። እንግዲህ እኛ ባለንበት አገልግሎታችን ፉጀራ ሐመረ ብርሃን ቅድስት ኪዳነ ምሕረት ሳምንታዊና ወርሃዊ አገልግሎት ነው ያለው። እንግዲህ ሳምንታዊ አገልግሎት በሳምንት ቅዳሜ ቅዳሜ ቅዳሴ፣ ቋሚ ቅዳሴ ያለ በዛ እናገለግላለን ማለት ነው። ማክሰኞ ማክሰኞ ሁልጊዜ የሰንበት ትምህርት ቤት መዝሙር ጥናትና እንዲሁም ደግሞ ልዩ ልዩ አጫጭር የሆኑ ኮርሶችን በመስጠት እናስተምራለን ማለት ነው። እሮብና አርብ ደግሞ የአብነት ትምህርት ሕፃናትን እናስተምራለን ማለት ነው። ስለዚህ ይህንን እናከናውናለን። ሌላው ሐሙስ ማታ እንደዚሁ ለሕዝቡ የሚደርስ የተለየ ትምህርት ወይም ነገረ ማርያም ሊሆን ይችላል፣ ነገረ ቅዱሳን ሊሆን ይችላል። ይህንን በቋሚነት ሐሙስ ሐሙስ ማታ ትምህርት እየተሰጠ ይገኛል ማለት ነው። እኒህን በሳምንታዊ አገልግሎት እናገለግላለን። ከዚህ በተረፈ ሁልጊዜ ቋሚ የጸሎተ ኪዳን፣ የጸበል ማጥመቅ፣ እነዚህ አገልግሎቶች ሁሉ ቋሚ ሁልጊዜ እናገለግላለን ማለት ነው። ሲቀጥል ወር በገባ በ16 ሁልጊዜ ቋሚ ቅዳሴ የእናታችን የቅድስት ኪዳነ ምሕረት ቅዳሴ ይቀደሳል ማለት ነው። ስለዚህ ይህንን ይመስላል አገልግሎታችን። ሌላው አዳዲስ ነገሮች ሲገኙ እናገለግላለን ማለት ነው። ይህን ይመስላል።
እሺ፣ ክቡር መላከ ብርሃን እጅግ አድርገን እናመሰግናለን ስለሰጡን አስተምህሮና ቃለ ምልልስ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። መልካም በዓል ይሁንልዎት።
አሜን። ለሁላችንም መልካም በዓል ይሁንልን።
አሜን። እናመሰግናለን። ከሰባቱም ኢማራት የመጡ ሕዝበ ክርስቲያኖችና የተለያዩ ምእመናን እንደዚሁ በዓሉን እያከበርን ነውና ከበዓሉ ተሳታፊዎች እንደዚሁ መልእክት ያስተላልፉልናል። እንኳን አደረሰ።
እንኳን አብሮ አደረሰን።
እስኪ የመጣበትን አካባቢና ስምን ግለጽልን።
የመጣሁት ከዱባይ ነው። ከቅዱስ ሚካኤል አርሴማ ቤተ ክርስቲያን ነው የመጣሁት።
ምን ያህል ርቀት አለው?
ከዚህ የ2 ሰዓት ከምናምን መንገድ ነው ተጉዘን የመጣ ነው። ሌሊት የወጣን ነው አሁን እዚህ የደረስነው። የ2 ሰዓት ከምናምን መንገድ ነው እዚህ የደረስነው።
እሺ፣ እናመሰግናለን። በዓሉ እንዴት አገኛችሁ ስትደርሱ?
በዓሉ በጣም ደስ የሚልና እኔ ከጠበቅኩት በላይ ነው። ዱባይ ላይ በአላይን ገብርኤል እንደዚህ ሰው ይበዛል ብዬ ገምቼ አላቅም። በጣም ነው ደስ የሚለው በዓሉ፣ በጣም ነው ደስ የሚለው። ከምጠብቀው በላይ ነው እኔ ያገኘሁት የጥምቀትን በዓል በዱባይ እንግዲህ።
በጣም ጥሩ፣ እናመሰግናለን። በመጨረሻ እስኪ የምታስተላልፈው መልእክት እዚህ ለሚገኘው ሕዝበ ክርስቲያን ሁሉ?
የማስተላልፈው መልእክት በጣም ደስ የሚል የጥምቀት በዓል እያሳለፍን በመሆኑ እንኳን ለጥምቀቱ በዓል በሰላም አደረሳችሁ። ለአላይን ገብርኤል መተን ጥምቀቱን በጋራ ለማሳለፍ ለዚህ ስላበቃን እንኳን ለዚህ የጥምቀት በዓል በሰላም አደረሳችሁ ለማለት ነው።
እንኳን አደረሰ።
እንኳን አብሮ አደረሰን። ቀሲስ።
እስኪ ስምህንና የመጣበትን አካባቢ ርቀቱን ግለጽልን።
ስሜ ዮናስ እባላለሁ። የመጣሁት ከዱባይ ነው።
ከዱባይ።
ከዱባይ።
እሺ፣ እናመሰግናለን። ከማህበር ነው ወይንስ ከአካባቢ ነዋሪዎች ጋራ?
የመጣሁት ከቅዱስ ሚካኤል ማህበር ነው። ዱባይ የቅዱስ ሚካኤል ማህበር ያው የታወቀ ነው። ከዛ ነው የመጣሁት።
እናመሰግናለን። በአላይን ደብረ ብስራት ቅዱስ ገብርኤል ወቅድስት ልደታ እንገኛለን እና የጥምቀት በዓል ከዚህ በፊት እዚህ አክብረ ነበረ? ከስንት ዓመት በፊት?
እዚህ በብዛት እመጣለሁ። ረጅም ጊዜ ከዛሬ ከ6 ዓመትም በፊት መጥቻለሁ። እስካሁን እያከበርኩ ነው። ያለው ድባብ በጣም ደስ ይላል። አሪፍ ነው።
እና የዘንድሮ የተለየ ነው ወይንስ ያለፉት ዓመታት ይሻላል? እንዴት ነው?
የዘንድሮ በጣም ቆንጆ ነው። በጣም ብዙ ህዝብ አለ። ገና ህዝቡም እየገባ ነው። መጨረሻውን ደግሞ አብረን የምናየው ይሆናል። አሪፍ ነው።
እስኪ የምታስተላልፈው መልእክት ካለ? የክርስትና እምነት ተከታዮች ሁሉ።
ለክርስትና እምነት ተከታዮች እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ።
እሺ፣ እንኳን አደረሰሽ። እስኪ ስምሽንና የመጣሽበትን አካባቢ።
እሺ፣ ሰብለ እባላለሁ። የመጣው ከሻርጃ ነው። በጣም ደስ ይላል። ሁሉም ኢትዮጵያዊ እንኳን አደረሳችሁ ለጥምቀት በዓል እላለሁ።
እሺ፣ እናመሰግናለን። በምን ስራ ላይ ነው የተሰማራሽው?
እኔ የሰው ቤት ስራ ላይ ነው የተሰማራሁት።
እና ለመምጣት ያጋጠመሽ መከልከል ወይም የተለየ ነገር አልነበረም ወደዚህ በዓል?
ወደዚህ በዓል ለመምጣት የተከለከልኩት ነገር የለም። የምሰራባቸውም ሰዎች እግዚአብሔር ይመስገን ኦርቶዶክስ ናቸው። ምንም አልተከለከልኩም። ግን ስመጣ በቃ ትራንስፖርት ምክንያት ባስ በትክክል አልነበረም። ዛሬ በጣም አስቸጋሪ ነበረ። የሆነ ችግር ነበረ፣ አላቅም። ለወደፊት ይስተካከላል ብዬ አስባለሁ። እሱ ያው ሁላችንም ኢትዮጵያውያኖች ተባብረን እንደምናስተካክለው እርግጠኛ ነኝ። እሱ ነው። ሌላ ነገር ምንም ችግር የለም። እግዚአብሔር ይመስገን ሁሉ ሰላም።
እሺ፣ እናመሰግናለን። መልካም በዓል ይሁንልሽ። እሺ፣ ከየት እንደመጣሽና እስኪ ስምሽን?
ስሜ አድና እውኑ ይባላል። እንኳን ለብርሃነ ጥምቀቱ ለመላ ሕዝበ ክርስቲያን አደረሳችሁ አደረሰ እንላለሁ። የመጣሁት ከሻርጃ ነው።
እሺ፣ በምን ስራ ላይ የተሰማራሽ?
Housemaid፣ ከሰው ቤት ነው የምሰራው።
እሺ፣ ያጋጠሙሽ ነገሮች ወደዚህ ለመምጣት ከስንት ጊዜ ጀምሮ ዝግጅት ጀመርሽ?
ያው ለልደት ውጭ ተብዬ ነበር። የልደትን ደግሞ ለጥምቀት መውጣት ፈለግኩና ለጥምቀት አረግ።
ያን ከነሰልሽና
አንዱን ለአንዱ ማድረግ ግድ ነው። በ15 ቀን አይፈቀድልኝም፣ በወር ነው የምወጣው እና ያው ደስ ይላል በዓሉ።
እናመሰግናለን። መልካም በዓል።
እሺ፣ እኔ ስሜ ስሜ ውቢት እውን ይባላለሁ። ሲስተር ነች እሷ ከሻርጃ።
ከሻርጃ። Okay። አንቺም ስራሽ እስቲ ስራሽን ግለጪ።
ስራዬ ከመዳም ቤት ነው።
ማዳም ቤት። አልተከለከልሽም? ወደዚህ?
አልተከለከልኩም። ሲስተሮቼ ጋር ደስ ብሎኝ ነው እየዋልኩ ያለሁት። በጣም ደስ ይላል።
እሺ፣ እናመሰግናለን። መልካም በዓል። እሺ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ፣ አሁን በአላይን እንገኛለን። ከየት አካባቢ ነው የመጣሽው?
እኛን ከዱባይ ዴራ አካባቢ ነው የመጣ ነው ማለት ነው።
Okay፣ ስምሽን ግለጭልን።
ስሜ ሰናይት ይባላል።
ሰናይት፣ በምን ስራ ላይ ተሰማርተሽ ነው ያለሽው?
ያለው በሱቅ በልብስ በልብስ ንግድ ነው።
ሱቅ እየሰራሽ። እሺ፣ መልእክት እስኪ ለአለው ህዝብ የተሰማሽን ደስታ ግለጭልን።
አንደኛ ለዱባይ መንግስት በጣም እናመሰግናለን። ሁለተኛ ደግሞ እንደዚህ እቅፍ ድግፍ አድርጋችሁ ለዚህ ቀን ላደረሳችሁ ለቤተ ክርስቲያን አገልጋዮች ከልብ አድርገን እናመሰግናለን። የዛሬ ዓመት ያደርስልን። መላ የክርስትና እምነት ተከታዮች በድጋሚ እንኳን አደረሳችሁ።
እሺ፣ እናመሰግናለን ሰናይት። እሺ፣ እንኳን አደረሰሽ። እስኪ ስምሽንና የተሰማራሽበትን ስራ።
ስሜ ሰላም ይባላል። የተሰማራሁበት ስራ ሰው ቤት ነው የምሰራው ለጊዜው።
Okay፣ ስትመጪ ያጋጠመሽ ተግዳሮት ወይም አትሄጂም የመከልከል ነገር ነበረ?
አዎ ነበረ። ሰው ሲመጡ ስታዩ ያው እንመጣለን።
ፈቀዱልሽ?
አዎ።
Okay፣ እናመሰግናለን። እንኳን አደረሳችሁ የምትይው ሰው ካለ?
እኔ ለመላው የክርስቲያን እምነት ተከታዮች በሙሉ እንኳን አደረሳችሁ እላለሁ።
እናመሰግናለን። ጤና ይስጥልኝ።
ጤና ይስጥልኝ።
እንኳን አደረሰ።
እንኳን አብሮ አደረሰ።
እስኪ ስምህንና የመጣበትን አካባቢ።
ስሜ ሀብትሽ ይባላል። የመጣሁት ከሻርጃ።
ከሻርጃ። ሌሊት ነው ማታ ነው የመጣችው ሰዓት?
ሌሊት።
ሌሊት ነው።
ሌሊት አካባቢ፣ ንጋት ላይ አካባቢ።
እሺ፣ እንኳን አደረሳችሁ የምትላቸው ሰዎች?
ለሁሉም የክርስትና እምነት ተከታይ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። አመሰግናለሁ።
መልካም በዓል ይሁንላችሁ።
ለሁላችን።
ጤና ይስጥልኝ።
ጤና ይስጥልኝ።
ስምህንና የመጣበትን አካባቢ እስኪ።
ስሜ ሚካኤል ይባላል። የመጣ ነው ከአቡዳቢ ነው። አቡዳቢ።
ከዚህ ምን ያህል ርቀት አለው?
ከዚህ 1 ሰዓት ተኩል እስከ 1 እስከ 40 ደቂቃ ይፈጃል። ከዛ ነው የመጣ ነው። እንግዲህ የአቡዳቢ ሰዎች ናቸው እዚህ ድረስ የመጣ ነው ያው ክብረ በዓሉን ለማክበር ለገብርኤልም ተገኝተናል። ያው እንዳቀሩ በተባል ነው ጥምቀቱን።
እሺ፣ የዘንድሮ የጥምቀት በዓል ካለፉት የሚለየው ነገር አለው? እስኪ ይህም።
የዘንድሮ ጥምቀት ከባለፈው ያው ህዝቡም በብዛት መጥቷል። በጣም ደስ የሚል ድባብ ነው የምናየው። ደስ የሚል ነገር ነው ያለው።
እሺ፣ እናመሰግናለን። የእንኳን አደረሳችሁ መልእክት ለሁሉም ሰው የምታስተላልፈው ነገር?
ያው ለሁሉም የክርስቲያን እምነት ተከታዮች በሙሉ እንኳን ለጥምቀተ በዓሉ አደረሳችሁ ነው የምንለው።
እንኳን አብሮ አደረሰ። እናመሰግናለን።
እናመሰግናለን።
እሺ፣ እንኳን አደረሰሽ።
እንኳን አብሮ አደረሰ።
እስቲ ስምሽንና የመጣሽበትን አካባቢ።
ስሜ ሀና፣ አቡዳቢ።
አቡዳቢ ከዚህ ምን ያህል ርቀት አለ?
የ2 ሰዓት፣ 2 ሰዓት።
እሺ፣ እናመሰግናለን። የጥምቀት በዓል እንዴት አገኘሽው?
በጣም ነው ደስ የሚለው። በጣም ነው ደስ የሚለው።
ለወዳጆችሽ መልእክት?
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ።
እሺ፣ እናመሰግናለን።
አመሰግናለሁ።
ጤና ይስጥልኝ።
እንደምን ነው? እግዚአብሔር ይመስገን።
እስኪ ስምዎትንና የመጡበትን አካባቢ።
እኔ መሳይ ሙሉጌታ እባላለሁ። ከዱባይ ነው የመጣሁትኝ።
ከዱባይ። ዱባይ ከዚህ ምን ያህል ርቀት አለው?
100 ምናምን ኪሎ ሜትር አካባቢ፣ የ2 ሰዓት ተኩል መንገድ ነው ተጉዘን የመጣ ነው በአውቶቡስ።
Okay፣ የጥምቀት በዓልን ለማክበር ማለት ነው። እና በዓሉ እንዴት አገኙት እዚህ ሲደርሱ?
ውይ በጣም ደስ ይላል። በጣም ከጠበቅኩት በላይ ነው። እኔ እንደዛ አልጠበቅኩም ነበር። በእውነት ያው ሀገራችን ያለን ያለ የሚሰማ በእውነት በጣም ነው ደስ የሚለው። ህዝቡም፣ አለባበሱም፣ ስርዓቱም ሁሉ ነገር በጣም ነው ደስ የሚለው። በጣም ከሚገባው በላይ ነው ያገኘሁት።
እሺ፣ እንኳን አደረሳችሁ መልእክት የሚያስተላልፉት ካለ?
ለመላ የክርስትና እምነት ተከታዮች በሙሉ፣ ለቤተሰቦቼ በሙሉ፣ ለማውቁኝ ለማውቃቸው በሙሉ እንኳን አደረሳችሁ አደረሰ።
እንኳን አብሮ አደረሰን። እናመሰግናለን። መልካም በዓል ይሁንልዎ።
አሜን አባ፣ እኔም አመሰግናለሁ። መልካም በዓል።
ጤና ይስጥልኝ።
አብሮ ይስጥን።
እስቲ ስምሽንና የመጣሽበትን አካባቢ።
ሰርካለም እባላለሁ ከዱባይ።
ከዱባይ። እሺ፣ እናመሰግናለን። በምን የስራ መስክ ላይ ነው ተሰማርተሽ ያለሽ?
እኔ interior designer ነኝ።
እስቲ ግለጪ።
Interior design ማለት የቤት የ interior design ስራዎች ነው። የቤት ውስጥ የማሳመር ስራ።
እሺ፣ እናመሰግናለን። በዓሉ ላይ ለመጀመሪያ ጊዜ ነው የተገኘሽው?
አዎ፣ እዚህ ስገኝ የመጀመሪያ ነው ጥምቀት።
እንዴት አገኘሽው?
በጣም ደስ ይላል። ከጠበቅኩት በላይ ነው። በጣም ደስ ይላል።
የምታስተላልፊው መልእክት ካለ? እንኳን አደረሳችሁ።
እንኳን አደረሳችሁ ለመላው የክርስትና እምነት ተከታዮች በሙሉ፣ እንኳን ለጌታችን ለመድኃኒታችን ለጥምቀት በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን። መልካም በዓል ይሁንልሽ።
አመሰግናለሁ።
እሺ፣ ጤና ይስጥልኝ።
ጤና ይስጥልን።
እስቲ ስምሽንና የመጣሽበትን አካባቢ።
ሚስጥረ ስላሴ ይባላለሁ። ያው ከኢትዮጵያ ከሆነ ከደብረ ብርሃን፣ ከዚህ ደግሞ አጅማን አካባቢ ነው የመጣሁት።
ከአጅማን አካባቢ። አላይን ከአጅማን ምን ያህል ይርቃል?
እኔ እንጃ፣ ብቻ በጣም ሩቅ ነው።
ስንት ሰዓት ተጓዛችሁ?
2 ሰዓት ከምናምን።
2 ሰዓት ከምናምን። ጥምቀትን ከዚህ በፊት እዚህ ቦታ አክብረሻል?
ለመጀመሪያ ጊዜ ነው።
ለመጀመሪያ ጊዜ ነው። በምን ስራ ላይ ተሰማርተሽ ነው ያለሽ?
ማዳም ቤት።
ማዳም ቤት። እሺ፣ ምንም ወደዚህ ለመምጣት ያጋጠመሽ የመከልከል ወይም ደግሞ ሌላ ነገር አለ?
አይ፣ እግዚአብሔር ይመስገን፣ የእግዚአብሔር ፈቃድ ስለሆነ መጥቻለሁ። ፈቃድ እግዚአብሔር።
ሁሉም ነገር ተሳክቶ እሺ፣ መልእክት የምታስተላልፊው ካለ?
ሰላም ነው፣ እግዚአብሔር ይመስገን። ለሁሉም ኦርቶዶክሳውያን እንኳን አደረሳችሁ ለጥምቀተ ባህሩ፣ እንኳን አደረሳችሁ ላለው የቀጣይ ዓመት ሁላችንንም በጤናና በእድሜ ጠብቆ በሰላም እንዲያደርሰን ቅዱስ ፈቃድ ይሁን።
እሺ፣ እናመሰግናለን። መልካም በዓል ይሁን።
አሜን ለሁላችን።
ሃሌሉያ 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 ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ። ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ። ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ። አምላክ ሆይ ሕዝቦችህን ዳኑ በጥምቀት፣ አምላክ ሆይ ሕዝቦችህን ዳኑ በልደት። አምላክ ሆይ ሕዝቦችህን ዳኑ በልደት፣ አምላክ ሆይ ሕዝቦችህን ዳኑ በጥምቀትህ። በጎል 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 ሰብአ ሰገል ሰገዱ ሎቱ፣ በጎል ሰብአ ሰገል ሰገዱ ሎቱ፣ በጎል ሰብአ ሰገል ሰገዱ ሎቱ፣ በጎል ሰብአ ሰገል ሰገዱ ሎቱ። ፀሐይ ፀሐይ
ፀሐይ ሰረቀ
ፀሐይ
ፀሐይ ሰረቀ
ፀሐይ ፀሐይ
ፀሐይ ሰረቀ
ፀሐይ
ፀሐይ ሰረቀ
ፀሐይ ሰረቀ ክርስቶስ ተጠምቀ፣ ፀሐይ ሰረቀ ክርስቶስ ተጠምቀ፣ ፀሐይ ሰረቀ ክርስቶስ ተጠምቀ፣ ፀሐይ ሰረቀ ክርስቶስ ተጠምቀ።